ሰላም የተወደዳችሁና የተከበራችሁ አድማጮቻችን፣ ይህ በምስራቅ ሚዲያ የተዘጋጀ የሚቀርብላችሁ ፕሮግራማችን ነው። በዛሬው ፕሮግራማችን በተለምዶ Black Alien Project በመባል የሚታወቀውን ወይንም ሰውነትን በ plastic surgery የመቀየር ተግባር እንዳስሳለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩ ወደ መረጃው አልፋለሁ። ጊዜው በዘመነ ቁጥር ንቅሳትን በሰውነት ላይ የማሳረፍ ፍቅር በወጣቱ ማህበረሰብ ላይ እጅጉኑ እየጨመረ እንደሆነ ግልጽ ነው። ነገር ግን አንዳንዶች ከፈጣሪያቸው ጋር የተጣሉ ይመስል ገደቡን ያልፋሉ። ዛሬ የምንመለከተው በማህበራዊ ሚዲያ ትልቅ ዝናን ያገኘውንና በተለምዶ Black Alien ተብሎ የሚታወቀውን ግለሰብ ጉዳይ ነው። እንደ አውሮፓውያኑ አቆጣጠር በ1988 ዓ.ም በፍራንስ ውስጥ የተወለደው አንቶኒ ሌፍሬዶ። አንቶኒ ሰውነቱን መቀየር የጀመረው በ27 ዓመቱ ሲሆን እሱ እንደሚለውም ከሆነ የመጨረሻ ግቡ Black Alien ብሎ ወደሚጠራው ነገር መቀየር ነው። እስካሁን ድረስ የፈጸማቸውን ሰውነትን በ plastic surgery የመቀየር ተግባር ወይንም body modification ኖች በኢንስታግራም ገጹ ለአድናቂዎቹ አጋርቷል። አንቶኒ እንደሚገልጸውም ከሆነ ከልጅነቱ አንስቶ ራሱን ከሰው ይልቅ እንደ alien እንደሚያይ ይናገራል። አንቶኒ ራሱና ሰውነቱን መቀየር ከመጀመሩ በፊት ከእናቱ ጋር ይኖር እንደነበርና እንደ ጠበቃነት ይሰራ እንደነበር ይገልጻል። ይህን body transformation የጀመረውም ከእጁ ጀርባ ላይ የአንዲት የሚወዳትን ልጅ ፎቶ በመነቀስ ነው። ብዙዎች እንደሚሉትም ከሆነ ለመጀመሪያ ጊዜ ለመነቀስ ያሰበው የሚወዳትን ልጅ ፎቶ መሆኑ እጅግ በጣም ለውሳኔ ችኩል እንደሆነ ያሳያል ይላሉ። አንቶኒ ራሱን መቀየር ከመጀመሩ በፊት እጅግ በጣም መልከ መልካም የሚባል አይነት ወጣት ሲሆን እነዚህ እጅግ በጣም አስፈሪና እጅግ በጣም ሰቅጣጭ የሆኑ surgery ዎችን ላዩ ላይ መፈጸም የጀመረው ከእናቱ ቤት ከወጣ በኋላ ነው። እነዚህ እጅግ በጣም አደገኛ የሆኑ plastic surgery ዎችን ለማድረግ ከሀገሩ ፍራንስ ወጥቶ ወደ ላቲን ሀገራቶች የሄደ ሲሆን የመጀመሪያ body modification ኑን የጀመረው ምላሱን ለሁለት በመሰንጠቅ ሲሆን ከዛም በመቀጠል የምላሱን ስረኛውን ክፍል አረንጓዴ color ተነቅሶታል። አንቶኒም ከዛው በመቀጠል እጆቹ ላይና ጭንቅላቱ ላይ የተለያዩ አይነት implant ኦችን አስቀብሯል። በዚህ በቃኝ ያላለው አንቶኒ ከንፈሩን፣ ሁለቱን ጆሮዎቹን፣ አፍንጫውን እንዲሁም ከእጆቹ መሀል ሁለቱን ጣቶቹን አስቆርጧል። ጣቶችን ያስቆረጥኩበት ምክንያት እንደ alien አይነት እጅ እንዲኖረኝ ስለምፈልግ ነው ሲልም ገልጿል። ከዚህም ባሻገር ሙሉ ሰውነቱን ጥቁር የተነቀሰ ሲሆን የአይኖቹንም ኳሶች ወይንም ነጩን ክፍል ሙሉ ለሙሉ ጥቁር ተነቅሶታል። ነገር ግን በጊዜ ሂደት የአይኑ ንቅሳት ከጥቁርነት ወደ አረንጓዴነት ተቀይሯል። አንቶኒ ሰውነቱን የተለያየ ቦታ ላይ ያስበሳ ሲሆን ከዚያም ባሻገር አውቆና ፈልጎ ሰውነቱ ላይ የተለያዩ አይነት ጠባሳዎችን አሳርፏል። አንቶኒ ለመጀመሪያ ጊዜ በኢንስታግራም ፎቶ የለቀቀው እንደ አውሮፓውያኑ አቆጣጠር በ2020 ዓ.ም ሲሆን ከዚያም ጊዜ አንስቶ እስካሁን ድረስ በሚሊዮኖች የሚቆጠሩ ተከታዮችን አፍርቷል። የኢንስታግራም ገጹንም Black Alien Project በማለት አዳዲስ የሆኑ modification ኖችን ሰውነቱ ላይ ባሳረፈም ቁጥር በኢንስታግራም ገጹ ላይ በመልቀቅ Black Alien ብሎ ወደሚጠራው ነገር ለመቀየር ምን ያህል percent እንደቀረው በ caption ኑ በኩል ለአድናቂዎቹ ያጋራል። አንቶኒ ስራውን የሚደግፉ ሰዎች እንዳሉም እጅግ በጣም የሚቃወሙትም አሉ። አንዳንዶች ሴጣን አለበት ሲሉ፣ አንዳንዶች ደግሞ የአእምሮ በሽተኛ ነው ሲሉ ይገልጹታል። ነገር ግን እሱ እነዚህ body modification ኖች ራሱን እንዲሆን እንዳገዙትና በህይወት ውስጥ እጅግ በጣም ደስታን ያመጣለት ነገር እንደሆነ ይገልጻል። አንቶኒ በሰውነቱ ላይ እያሳረፋቸው ያላቸው body modification ኖች በበርካታ ሀገራት ህገወጥ ሲሆኑ ለእስርም ሊዳርጉ ይችላሉ። አብዛኛውን body modification ኖችን በሀገረ ሜክሲኮ የሚያደርገው አንቶኒ እነዚህም body modification ኖች በሐኪሞች ሳይሆን በተለያዩ አይነት body modification አርቲስቶች ነው የሚያስፈጽመው። ይህም እጅግ በጣም ለከፋ አደጋ የሚዳርግ ነው። ባለፈው ዓመት አንቶኒ እግሩን ሊቆርጥ ነው ተብሎ እጅግ በጣም የከፋ የ social media ውዝግብ ውስጥ የገባ ሲሆን ነገር ግን እሱ በአንድ ቃለ መጠይቅ ላይ ቀርቦ እንደገለጸውም ከሆነ እግሬን እቆርጣለሁ ሳይሆን ያልኩት ለአካል ጉዳተኞች ተብለው የሚሰሩ የውሸተኛ እግሮች በእኔ አስተሳሰብ እጅግ በጣም ማራኪና ውብ ናቸው ሲል የገለጸው አንቶኒ ለወደፊትም ሳይንሱ ከተራቀቀ እንደ ሮቦት አይነት ውሸተኛ እግሮች ቢኖሩኝ እጅግ በጣም ደስ ይለኛል ሲልም ገልጿል። በርከት ያሉ ሳይኮሎጂስቶች እንደሚገልጹትም ከሆነ አንቶኒ ይህን ሁሉ ነገር ሰውነቱ ላይ ሊያደርግ የቻለው በአእምሮ ሕመም ምክንያት መሆን አለበት ሲሉ ይገልጻሉ። ነገር ግን የእሱን ቃለ መጠይቆች የታደሙ ሰዎች እንደሚሉትም ከሆነ ግን አንቶኒ አወራሩ የጤነኛ ሰው እንደሆነም ተናግረዋል። አንቶኒ በታህሳስ ወር በርካታ አድናቂዎችን ያስደነገጠ መረጃ ያወጣ ሲሆን እሱ እንዳለውም ከሆነ ከዚህ በኋላ ምንም አይነት body modification ሰውነቱ ላይ ማድረግ የማይፈልግ እንደሆነና ያደረጋቸውንም body modification ኖች መቀየር እንደማይፈልግ ገልጿል። አክሎም ሰውነቱ ላይ እያደረገ ያለው ነገር በጊዜ ሂደት ትርጉም እያጣ እንደመጣ የገለጸው አንቶኒ እኔ እነዚህ modification ኖች ሳደርግ በሰዎች ላይ ይህን ያህል ጫና ይኖረዋል ብዬ አላሰብኩም ሲል ገልጿል። ይህ ድንገተኛ የሆነ መረጃ አድናቂዎችን እጅግ በጣም ያስከፋና ያስደነገጠ ሲሆን ሌሎችን ግን እጅግ በጣም አስደስቷል።
በርካቶች እንደሚገምቱትም ከሆነ አንቶኒ እነዚህ modification ኖች ያቆመበት ምክንያት ስለሚቆጨው ነው ሲሉ፣ አንዳንዶች ደግሞ አሁን ላይ 36 ዓመት ስለሆነውና እድሜው ስለሄደ ትዳር ይዞ ቤተሰብ መመስረት ስለሚፈልግ ነው ሲሉም ገልጸዋል። እሱ እንደሚለውም ከሆነ body modification ኑን ያቆመበት ምክንያት ራሱንና ጤናውን አዳጋች እና አስጊ ሁኔታ ውስጥ መክተት ስለሰለቸውና ራሱ ላይ የፈጸማቸው body modification ኖች ለዕለት ተዕለት ሕይወቱ ጠንቅ እንደሆኑበትም ገልጿል። ነገር ግን የትኛውም አይነት body modification አይቆጨኝም የሚለው አንቶኒ አሁን ላይ ትኩረቴን ሙሉ ለሙሉ ማድረግ የምፈልገው ጤናዬ ላይ ነው ሲልም ገልጿል። ከአንቶኒ ውጭም እጅግ በጣም በርካታ ሰዎች ሰውነታቸውን modify አድርገዋል። ከእነሱም መሀል ሰውነቱን modify በማድረግ ከዓለም ላይ አንደኛው የሆነው ግለሰብ ብራዚላዊው ማርሴሎ ሪቤሮ ሲሆን በቅጽል ስሙም ቢቦይ በመባል ይታወቃል። ይህ ግለሰብ ልክ እንደ አንቶኒ መላው ሰውነቱን modify ያደረገ ሲሆን በዓለም ላይም በርካታ አድናቂዎችን እንዲሁም ዝናን አፍርቷል። ስናጠቃልለውም body modify ማድረግ ወይንም ሰውነትን ከተፈጠረበት ሁኔታ የመቀየር ተግባር በርከት ላሉ የጤና ችግሮችና የአካል ጉዳተኝነት የሚዳርግ ሲሆን ከዛም አለፍ ሲል ለሞትም ይዳርጋል። በእኛው አህጉር አፍሪካ ውስጥ እንደዚህ አይነት ዜና ተሰምቶ የማያውቅ ሲሆን አብዛኛው የ body modification ዜና የሚመጣው ከምዕራባውያኑ ዓለም ነው። እርሱም ከእንደዚህ አይነት ነገር እንዲታቀቡ እንመክራለን። ክቡራን አድማጮቻችን፣ ለዛሬ የነበረን ዝግጅት ይህንን ይመስል ነበረ። መረጃውን አጠናክሬ ያቀረብኩላችሁን የሚሮን ነበርኩ። Like፣ share፣ subscribe እንዲሁም ሀሳብ አስተያየቱን በ comment መስጫ ሳጥን ውስጥ ያስቀምጡልን። በሌላ ፕሮግራም እስክንገናኝ ድረስ መልካሙን ሁሉ ተመኘሁ።